ደውል።
በድጋሚ እንደምን ዋላችሁ። መልካም። አሁን ያለንበት ቦታ Jerusalem View ወይም በዕብራይስጥ ተስፒት ይባላል። ኢየሩሳሌምን ከምስራቅ ወደ ምዕራብ በሙሉ ማስጎብኘት የሚችል ዓለም አቀፍ የቱሪስት ሀገር እንደመሆኗ መጠን ሀገረ እስራኤል ቱሪስቶቹ በሙሉ መጥተው ይሄንን ቦታ ሳይጎበኙት አይሄዱም። ምክንያቱም መሰረታዊው የኢየሩሳሌም ታሪክ ከዚህ ቦታ ከምስራቅ ወደ ምዕራብ የምናየው ስለሆነ። እንግዲህ ዋናው መሰረታዊው የዛሬው በዓል አከባበራችን የሆሳዕና ስለሆነ ቅድም ከነበርንበት ጀምሮ አሁን የመጣንበትን መንገድ አድርጎ ጌታችን እየተመሰገነ የሄደው በዚህኛው በቁልቁለቱ ላይ አድርጎ እዛ ጋር የምታዩዋት ጫካው ውስጥ ያለችዋ ቤተ መቅደስ ፍላሚት ዶሚኒት ትባላለች። የእንባ ቤተ መቅደስ ማለት ነው። እዛች ላይ ቁሞ ግን ቤተ መቅደሱን አሻግሮ እያየ አለቀሰ። ርእያ ለሀገር ወበከየ ላዕሌሃ፣ አገሪቷን አይቶ አለቀሰላት። ኢየሩሳሌም ኢየሩሳሌም እንተ ትቀትልዮሙ ለነቢያት ወትወግርዮሙ ለሐዋርያት፣ ነቢያትን የምትገያቸው የምታሳድጃቸው እንዲሁ ሐዋርያትንም ብሎ፣ ነገር ግን እስፍንተ ፈቀድኩ አስተጋብኦሙ ለውሉድኪ ከመ እንተ ታስተጋብእ ዶርሆ እጐሊሃ ታሕተ ክነፊሃ ይላል። ልጆችሽን ዶሮ ጫጩቶቿን በክንፏ መሰብሰብ እንደምትፈልግ እኔም ልጆችሽን እሰበስባቸው ዘንድ ስንት ጊዜ ወደድሁኝ፣ ስንት ጊዜ አሰብኩኝ። ነገር ግን ሶበሰ ተአምሪ ጽዮን ዮም ሰላምኪ፣ ጽዮን የጽዮን ልጅ ብታውቂስ ሰላምሽ ዛሬ ነበር እያለ ሰላማቸው ከነሱ መወሰዱን እየነገራቸው የሚፈርሰውን ቤተ መቅደስ አሻግሮ እያየ ርእያ ለሀገር ወበከየ ላዕሌሃ አለቀሰ፣ እምባውን አውርዶ አለቀሰ ይላልና ያቺ ቤተ መቅደስ የተሰራችው በእንባ ቅርጽ ነው። ፍላሚት ዶሚኒት የእንባ ቤተ መቅደስ ተብላ ነው የምትታወቀው። በአጠቃላይ እዚህ ካለንበት ተነስተን ወደ ታች ስንመለከት መቃብር ነው የምናየው። እንደምታዩት ይሄ መቃብር ነው። እነዚህ መቃብሮች እታች መጀመሪያ ላይና እዚህ መጨረሻ ላይ ሁለት አበይት ታሪኮች አሉት። በ traditional ታሪክ ጌታ የሚመጣው ዓለምን ለማሳለፍ በደብረ ዘይት ነው ይላል ታሪኩም፣ መጽሐፍ ቅዱሱም መተርጉማኑም እንደዛ ነው የሚሉት። ነገር ግን አይሁድ ምንጊዜም ቢሆን ብልጠታቸው ከጥንት ጀምሮ የሚታወቅ ነውና ቀድመን ከፊቱ ለመቆም እዚህ ጋር መቀበር አለብን ብለው ተቀብረዋል ይላሉ። ይህ ተጽፎ የተገኘ ታሪክ የለም። እውነተኛው ታሪክ ግን የአርኪኦሎጂስት ጥናቱም የሚያመላክተው የአባቶቻቸው የነቢያት መቃብር ስለሆነ ነው። እዚህ ከፊት ለፊታችን ቤቶች አሉ። ሶስት ከአበይት ነቢያት ተቀብረዋል። የእነዚህ ነቢያቶች 60 ደቀ መዛሙርታቸውም አብረው ተቀብረዋል። የእነዚህ የነቢያትን የአባቶቻቸውን መቃብር መሰረት በማድረግ ይሄንም በአጠቃላይ አይሁድ የመቃብር ስፍራ አድርገውታል። እታች ዝቅ ብሎ ጎድጓዳው ስታዩት ይሄ በአጠቃላይ ሸለቆ ነው። ሸለቆ ወይም ደግሞ በረሃው የኢዮሳፍጥ በረሃ እየተባለ ይታወቃል። ወንዙ ደግሞ የቄድሮን ወንዝ እየተባለ ይታወቃል። ኢየሩሳሌም በሁለት ታላላቅ ወንዞች የተከበበች ናት። ግዮን Valley ና ቄድሮን Valley በተባሉ። ግዮን Valley በምዕራብ በኩል ያለው ትልቁ ወንዝ ነው። ቄድሮን Valley ደግሞ በምስራቅ በኩል ያለው ይሄ ከታች የግሪክ ቤተ መቅደስ አሻግረን የምናየው እሱ ነው። ስለዚህ ይሄ ጠቅላላ በረሃው የኢዮሳፍጥ በረሃ እየተባለ በመጽሐፍ ቅዱስ ውስጥ ይታወቃል። ዳዊት ልጁ አቤሴሎም ከቤተ መንግስት አስወጥቶ ባባረረው ጊዜ ተራ ልብስ ለብሶ በባዶ እግሩ ይላል በዚህ በኢዮሳፍጥ በረሃ በኩል አድርጎ በደብረ ዘይት አድርጎ በቀጥታ ወደ ዮርዳኖስ አካባቢ ሂዶ ጌልጌላ የነበረ ዋሻ ውስጥ ጸልየዋል። ምን ብሎ ጸልየዋል ቢሉ፣ ኦ እግዚኦ ዕልዋ ለምክረ አኪጦፌል፣ አኪጦፌል የተባለ ዳዊትን ቀን ቀን ከሱ ጋር እየመከረ ማታ ማታ ደግሞ ጠላቶቹ ጋር እየመከረ እንዲሰደድ ካደረጉት ወዳጅ መስሎ ጠላት አኪጦፌል የተባለ ሰው ነበረ። ይሄንን የክፉ ሰው የአኪጦፌልን ክፉ ምክር እባክህ ከኔ ያርቅልኝ እያለ ዳዊት በዚህ በኢዮሳፍጥ በረሃ ውስጥ አድርጎ ጌልጌላ ሂዶ ጌልጌላ ዋሻ ውስጥ ጸልየዋል ይላል።
ወደ ታች ስንሄድ ወርቃማ ጉልላት እናያለን። ይህ ማርያም መግደላዊት ቤተ መቅደስ ነው። የራሽያ ኦርቶዶክስ የሴቶች ገዳም ነው። በአሁኑ ሰዓት በሳምንት ሁለት ጊዜ ብቻ ከ10 ሰዓት እስከ 12 ሰዓት ይከፈታል። ከዛ ውጭ አይከፈትም፣ ተዘግቶ ነው የሚኖረው። እንደምታዩት ብዙ ወርቃማ ጉልላት ያለበት ነው። ማርያም መግደላዊት እንተ ባቲ አውፅአ ሰብዓተ አጋንንተ፣ ሰባት አጋንንት አውጥቶላት ከዛን ጊዜ ጀምሮ ተከትላ ያገለገለችው፣ የመጀመሪያውንም ትንሣኤ የገለጸላት፣ ሀገሯ ግን ገሊላ አካባቢ ስለሆነ መግደላ ይባላል። ማርያም መግደላዊት ተብላ በዛው በተወለደችበት ተጠርታለች። ስትሞት ግን እዚህ አምጥተው ቀብረዋታል። ከሱ መቃብር ብዙ ባልራቀ ቦታ ላይ ይላል የማርያም መግደላዊት መቃብር የራሽያ ኦርቶዶክስ ቤተ መቅደስ። ከዛ ዝቅ ብሎ ያው የተወሰነ ነገር ይታያል። 12 ጉልላቶች ያሉት ይሄ የጌቴሴማኒ ወይም አጸደ ሐምል የአትክልቱ ቦታ እየተባለ የሚታወቀው ጸሎተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ለጸሎት ይመርጠው ይወደው የነበረ ትልቅ ቦታ ነው። ታሪካዊ ቦታ ነው። ሁለት ታላላቅ ታሪኮች በቦታው ላይ ይገኛሉ። 12 ጉልላት 12ቱ የአውሮፓ አገሮች፣ የተባበሩት የአውሮፓ አገሮች አሰርተውታል። በየስማቸው አንዳንድ ጉልላት ይኖራቸዋል። ቤተ መቅደሱ ደግሞ ሲገባ መብራት እንዲህ የተብለጨለጨ ቦግ ያለ መብራት የለውም። ድምን ያለ በጨለማ ውስጥ ያለ መብራት ነው የሚታየው። እሱ የሆነበት ትልቁ ምክንያት Church of Agony የሐዘኑ ቤተ መቅደስ ተብሏል እና ጌታችን ተከዘት ነፍስየ እስከ ለሞት፣ ሐሙስ የመጨረሻውን ራት በጽርሐ ጽዮን ከተመገበ በኋላ ከሐዋርያት ጋራ አንቢቦሙ ሰቢሖሙ ወፅኡ ደብረ ዘይት ይላል። የማዕዱን ጸሎት አድርሰው በቀጥታ ወደ ደብረ ዘይት መጡና ከደብረ ዘይት በታች ጌቴሴማኒ ሁሌ የሚጸልይበት ቦታ የአትክልቱ ቦታ ላይ ተከዘት ነፍስየ እስከ ለሞት፣ ነፍሴ በጣም አዘነች እያለ እየደጋገመ ሐዋርያትን የድንጋይ ውርወራ ያህል ከነሱ ርቆ ወደ ፈተና እንዳትገቡ ተግታችሁ ጸልዩ እያለ እነሱን እየጎበኘ ይጸልይ ነበረ ይላል። ላቡ ወይቦ እስከሚወርድ ድረስ። እና የሐዘኑ ቤተ መቅደስ ተብሎ በአሁኑ ሰዓት የአትክልቱ ቦታ ጌቴሴማኒ አጸደ ሐምል እየተባለ የሚታወቀው እሱ ነው ማለት ነው። ከዛ ዝቅ ብሎ የእመቤታችን መቃብር ነው። እሱ በጣም ሰፊ ታሪክ ነው ያለው። እመቤታችን ቅድመ አያቶቿ ይዞታ የነበረ ነው። አይሁድ የሚቀበሩት በርስታቸው ስለሆነ እመቤታችንም በቅድመ አያቶቿ ርስት በጌቴሴማኒ ተቀብራለች ይላል። ያ የእመቤታችን መቃብር ነው። ከሱ ቀጥሎ የምታዩት ቤተ መቅደስ የእስጢፋኖስ ቤተ መቅደስ ይባላል። የግሪክ ይዞታ ነው። በይዞታነት ካያችሁት ወደ ሁለት ወይ ሶስት ፎቅ ነው የሚታየው። ከመንገዱ በስተቀኝ በኩል ለእኛ ፊት ለፊታችን የምናየው የእስጢፋኖስ ቤተ መቅደስ። እስጢፋኖስ እንደ ጌታ ከጌታ ቀጥሎ የሚሰሩትን አያውቁምና ይቅር በላቸው ብሎ ጸለየላቸው የምንለው እንግዲህ ጌታን በመስቀል ላይ ሆኖ ነው። ይሄንን ለመጀመሪያ ጊዜ በተግባር ላይ የዋለው ቀዳሜ ሰማዕት ቅዱስ እስጢፋኖስ ነው። እሱን ከከተማ አውጥተው እዚህ ቦታ ላይ በድንጋይ ወግረው ገለውታል። ድንጋይ እየከመሩበት፣ ድንጋይ እየጣሉበት የሚሰሩትን አያውቁምና ይቅር በላቸው እያለ ወደ ሰማይ አንጋጦ ሲጸልይ ሰባቱ ሰማያት ተከፍቶ እግዚአብሔርን በአንድነት በሶስትነት አይቶታል ይላል። እስጢፋኖስ በድንጋይ ተወግሮ ያረፈበት የቅዱስ እስጢፋኖስ ቤተ መቅደስ የግሪክ ይዞታ ነው። እንግዲህ ስለ መቃብር ካነሳን ሶስት መቃብሮች እዚህ አካባቢ እናያለን። Dome of the Rock ወርቃማው ጉልላት ካለበት ፊት ለፊት ይሄ Golden Gate ወርቃማው በር ተብሎ የሚታወቀው የተዘጋው ነው። በአሁኑ ሰዓት ይታያችኋል። ከሱ ዙሪያውን የምናየው የሙስሊሞች መቃብር ነው። እያያችሁት ከሆነ እንግዲህ ተከታተሉኝ። ያው እያንዳንዳችሁ ታሪኩ ላይ ትኩረት አድርጉ። ያ መቃብር ዙሪያውን አጥሩ ጥግ ያለው አሻግረን የምናየው የሙስሊሞች መቃብር ነው። ይሄ እዚህ ጋር ያለው ደግሞ የአይሁድ መቃብር ነው። መሀል ላይ ደግሞ ከዛ ከቤተ መቅደሱ ከወይራው ዛፎቹ ስር ያለው መስቀል ያለበት የክርስቲያኖች መቃብር ነው። እንግዲህ አይሁድ ከደብረ ዘይት አጠገብ ተራራው ላይ፣ ክርስቲያኖች ደግሞ ከቄድሮን ሸለቆ ውስጥ፣ ሙስሊሞች ደግሞ ከወርቃማው ጉልላት አጠገብ ከአጥሩ ጥግ ሶስት መቃብሮችን እናያለን። ለምን ሆነ እሱ ታሪክ ጊዜ ካለ እናብራራዋለን። እታች የምታዩዋት ጉልላት ነገር ወደ ላይ ሾጠጥ ብላ የወጣች ዶም ነገር የንጉሱ የዳዊት ልጅ ማን ነበር ስሙ? አቤሴሎም። የእሱ መቃብር ነው። አቤሴሎም ንጉሱ ዳዊትን እያሳደደ፣ ቅድም በዚህ በኩል ሂዷል ብያቸዋለሁኝ። ንጉሱ ዳዊት አባቱ በዚህ በኩል ሄደ ሲሉት ሰምቶ በበቅሎ ላይ ሆኖ በዚህ ወንዝ ለወንዝ ጫካ ለጫካ እሱን እያሳደደ ሲሄድ ጸጉሩ እንዳክርማ ይሰነጠቅ ነበረ ይላል የአቤሴሎም ጸጉር። በዚህ መካከል አልፎ ሲሄድ ቀንጠፋ የተባለ እሾህ ጸጉሩን ያዘው። በዚህ ጊዜ በቅሎዋ ሾልካ ሄደች። እሱ ከቀንጠፋው ላይ ተንጠልጥሎ ቀረ። በዛው ለፍቶ ሞቷል። እዛውም ላይ ቀብረውታል። እስካሁን ድረስ የዳዊት ልጅ የአቤሴሎም መቃብር ይባላል። ከዛ ትንሽ ወደዚህ ደግሞ ፈቅ ብሎ አንድ ዋሻ የሆነ ትልቅ መቃብር እናያለን። የታላቁ ካህን የዘካርያስ መቃብር ነው እሱ። እንዲህ እንዲህ እያልን አሁን ወደ መሀል ልንሄድ ነው። እንግዲህ ማዶ የምታዩት ከወርቃማው ጉልላት ዙሪያውን የምናየው አጥር አለ። ይህ አጥር ዙሪያውን ስምንት በሮች አሉት። በአሁኑ ሰዓት ስምንተኛው ዝግ ነው። ሰባቱ ክፍት ሆነው አገልግሎት ይሰጣሉ። በዳዊትና በሰሎሞን ዘመን ግን 12 በሮች ናቸው የነበሩ በ12ቱ ነገደ እስራኤል ስም። በአሁኑ ሰዓት ስምንት በሮች፣ በዳዊትና በሰሎሞን ዘመን 12 በሮች የነበሯት፣ በዳዊትና በሰሎሞን ዘመን 1600 ሜትር ስፋት ያላት፣ በአሁኑ ሰዓት 4 ኪሎ ሜትር ወይም 4000 ሜትር ስፋት ያላት Old City፣ አሮጌዋ የጥንቷ ከተማ የምትባለዋ እንግዲህ ይቺ ዙሪያዋን ባጥር ተከባ የምናያት ነች። በሮቹ እያንዳንዳቸው ካየን Golden Gate ወርቃማው በር፣ የተዘጋው በር ለምን ተዘጋ? እንዴት ተዘጋ? እሱ ላይ ትንሽ ብንል የተሻለ ይመስለኛል። ያው የብዙ ሰው ጥያቄ ሊሆን ስለሚችል ይሄ በር ከሁለት የተከፈለ ነው በአምድ። በቀኝ በኩል ያለው የንስሐ በር ይባላል፣ አንቀጸ ንስሐ። በግራ በኩል ያለው አንቀጸ ምሕረት ይባላል። መግቢያው አንቀጸ ንስሐ ይባላል። መውጫው ደግሞ አንቀጸ ምሕረት ይባላል። ወደ ቤተ መቅደሱ ሲገቡ ንስሐቸውን እየተናገሩ የሚገቡበት ስለሆነ፣ ከቤተ መቅደሱ ከጸሎት ከቡራኬ በኋላ ደግሞ ምሕረት ከእግዚአብሔር ተቀብለው የሚወጡበት ስለሆነ የምህረት በር እየተባለ ተጠርቷል። ነገር ግን በአሁኑ ሰዓት ዝግ ነው። ለምን ተዘጋ? የተለያዩ አባባሎች ይኖራሉ። ሁለተኛውና ታላቁ ቤተ መቅደስ ሲሰራ ያኔ ይከፈታል፣ ማሺያህ ያቮ መሲሁ ይመጣል እያሉ የሚሉት ሰዎች ያን ጊዜ ከፍቶት ይገባል ብለው ዝግ እንደሆነ እንዲቆይ ተደርጓል ይላሉ። በመጽሐፍ ቅዱስ በትንቢተ ሕዝቅኤል ውስጥ አንድ ታሪክ እናስተውላለን። ወደ ምስራቅ በሚወስደው በር ተመለከትሁኝ ይላል። በዛም አንድ የታተመች ቤተ መቅደስ አየሁ። በሯ ምን ሆኖ ነበር ነው የሚለው? ተዘግቶ ነበር። ስለዚህም ለዘላለም አይከፈት፣ ምክንያቱም የእስራኤል አምላክ እግዚአብሔር ሳይከፍት ገብቶ ወጥቶበታልና ይህ በር ለዘላለም ምን ሆኖ ይኑር? የተዘጋ ሆኖ ይኑር። ለስጋዊው ትርጉም ሲሰጡ ይሄንን ያደርጋሉ። ለመንፈሳዊ ትርጉም ሲሰጡ እመቤታችን ማኅተመ ድንግልናዋ ለዘላለም ጸንታ የምትኖር ብለው ያንን ይተረጉማሉ ማለት ነው። እሱንም አብረን እንድናስታውሰው ነው። መቼ ይከፈታል ለሚለው በመጽሐፍ ቅዱስ ለዘላለም ተዘግቶ ይኖራል ነው እንጂ በዚህ ጊዜ ይከፈታል የሚባል ነገር የለም። በእነዚህኞቹ በአሁኑ traditional በሆነው ታሪክ ደግሞ ዋናው ቤተ መቅደስ ሲሰራ ያን ጊዜ Golden Gate ይከፈታል ብለው እስካሁን ድረስ ዘግተው ትተውታል ይላል። Lions Gate የአንበሶች በር ቀጥሎ ያለው ነው። ቁጠሩ እንግዲህ ስምንቱን በሮች። Herod's Gate ወይም Flowers Gate የአበቦች በር፣ የሄሮድስ በር እየተባለ እንደዚህ ነው እየቆጠርሁላችሁ የምመጣው። ከዛ Damascus Gate የደማስቆ በር የሶሪያ ሰዎች ይገቡበት የነበረ ነው። በደማስቆ በሶሪያ ዋና ከተማ ስም የተጠራ። ከዛ ቀጥሎ New Gate በ1967 በተደረገው የአይሁድ የአረቦቹ ጦርነት እስራኤሎቹ መታሰቢያ የሆንላቸው ዘንድ ለድላቸው የከፈቱት በር ስለሆነ ከዛ ስንወጣ የምናገኘው አደባባይ የድል አደባባይ ይባላል። በሩም የድል በር እየተባለ ይጠራል። ነገር ግን New Gate እያሉ ጠርተውታል። ከሌሎቹ በኋላ የተከፈተ ስለሆነ አዲሱ በር ለማለት ነው። ከዛ ቀጥሎ ያለው የ Jaffa Gate የጃፋ በር ነው እየተባለ የሚጠራው። Jaffa Gate ትንሽ ታሪኩ እዚህ አካባቢ ፈጽሞ የሌለ ታሪክ ነው። ጃፋ ቴልአቪቭ ያፎ የምትባለዋ ነች። ታሪኩ እዛ ጋ ነው ያለው። በደንብ ልብ ብላችሁ አዳምጡ። እስራኤላውያን በ120 አህጉር ተበትነው ለ2500 ዓመት እንደኖሩ የታሪክ ተመራማሪዎች ይናገራሉ። እና ከአውሮፓ ይመጡ የነበሩ እስራኤላውያን በጀልባ የሜዲትራኒያንን ባህር ተሻግረው ይመጡና ጃፋ Gate ወይም እዛ ቴልአቪቭ ያፎ፣ ቴልአቪቭ አሁን አዲስ የተመሰረተች ከተማ ነች። የጥንቷ ከተማ ጃፋ ወይም ያፎ እየተባለች የምትጠራዋ ነች። እንግዲህ ያፎ ወይ ማለት መልካም ቆንጆ እንደማለት ነው። ያፋ፣ ያፌ፣ ያፎ ከዛ የተወሰደ ነው እና ቃሉ የዕብራይስጥ ነው። ጃፋ Gate ን ከዛ ጋር ላያይዝላችሁ ነው፣ ተከታተሉኝ። ስለዚህ የእስራኤል በዓመት ሶስት ጊዜ ወደ ከዓለም ማለት ነው፣ ከዓለም ወደ ኢየሩሳሌም ይመጣሉ። ሶስት ታላላቅ በዓላቶች አሏቸው። አንዱ ይሄ ፋሲካ ወይም ፔሳህ Passover ተብሎ የሚከበረው በዓል ነው። ይሄንን በዓል ለማክበር መስዋዕት ዘእንበለ በኢየሩሳሌም፣ ከኢየሩሳሌም ውጪ በሌላ ሀገር መስዋዕት መሰዋት ለእስራኤላውያን ክልክል ነው። ስለዚህም በዓመት ሶስት ጊዜ በዓለም ተበትነው ያሉ እስራኤላውያን ወደ ኢየሩሳሌም ይመጣሉ። በዓመት ሶስት የሚባሉት በዓላቶች ፔሳህ፣ ሸብኦት ወይም ደግሞ እኛ የእሸት በዓል የምንለው ማለት ነው። እንደገና ደግሞ የዳስ በዓል ሱኮት የሚባለው፣ ሸብኦት፣ ፔሳህ፣ ሱኮት፣ እነዚህ ታላላቅ የአይሁድ በዓላቶች በኢየሩሳሌም ይከበሩ ነበረ። በጥንቱ ቤተ መቅደስ መስዋዕት እየሰዉ እስራኤላውያን ያከብሩ ነበረ። አውሮፓ ያሉ እስራኤላውያን በሜዲትራኒያን ባህር አድርገው ሲመጡ ጃፋ ላይ ማረፊያ፣ የእንግዶች ማረፊያ ተሰርቶ እስካሁንም ድረስ አሉ የእንግዶች ማረፊያ እዛ አካባቢ ሆስቴል ነገሮች እዛ ጋር ያርፉና ከጃፋ ተነስተው በቀጥታ መጥተው ቤተ መቅደሱ ያርፋሉ፣ መስዋዕት ጸሎት ያቀርባሉ። ስለዚህ ያ በር ከአውሮፓ የሚመጡ እስራኤላውያን ከጃፋ ወይም ያፎ ሰንብተው 3 ቀንም 7 ቀንም የሚገቡበት በር ስለሆነ የያፎ ሰዎች የሚገቡበት በር ሲሉ ጃፋ Gate ተብሎ ተጠርቷል ማለት ነው። ጃፋ የተባለው ከዛ የተነሳ እንጂ እዚህ አካባቢ ጃፋ የሚባል ታሪክ የለም። ከዛ ቀጥለን ስንሄድ Zion Gate ወይም የጽዮን በር እየተባለ የሚታወቀው ነው። እሱ ደግሞ በጽርሐ ጽዮን አካባቢ የሚገኝ ስለሆነ ከታቦተ ጽዮን ጋራ ግንኙነት ስላለው በድንኳን እዛ ቦታ ላይ ለብዙ ዓመት ታቦተ ጽዮን ስለኖረች የጽዮን በር እየተባለ ተጠርቷል። ከዛ ቀጥሎ የምናገኘው ደግሞ Dung Gate ወይንም ደግሞ የቆሻሻ በር፣ ግሂኖም Gate፣ የገሃነም በርም እየተባለ የሚታወቀው እዚህ ጋር ያለው መጨረሻው በር ነው ማለት ነው። እሱም ጋር ትንሽ ማብራራት ሳያስፈልገን አይቀርም። የቆሻሻ በር ማለት ከተማዋ ጽዱ ስለነበረች ከተማዋ እንዳትቆሽሽ ቆሻሻቸውን በሙሉ በዛ በር በኩል እያወጡ ይደፉ ነበረ ይላል 12ቱ ነገደ እስራኤል። እና ይሄንን ቆሻሻ ያቃጥሉታል። ሲያቃጥሉት በጋ እስከ ክረምት አይጠፋም ነበር እሳቱ። ስለዚህ ገሃነም፣ የገሃነም በር መባሉ ገሃነመ እሳት ትሉ የማያንቀላፋበት፣ እሳቱ የማይጠፋበት፣ የእሳት ዘንዶ፣ የእሳት ነምር፣ የእሳት አንበሳ ወዘተ እየተባለ በመጽሐፍ ቅዱስ ትምህርታችን ስለ ገሃነም ስንገልጽ፣ ስንማር፣ ስናስተምር የምናስተምረውን ይመስላል። እሳት የማይጠፋበት፣ ትሉ ቅንቡርስ ትል ምናምን የተባለ በዛ ውስጥ በአመዱ ውስጥ ዝናብ ሲዘንብ እርጥበቱን ተከትሎ ይታይበት ስለነበረ ከዚህ ታሪክ አኳያ የገሃነም በር እየተባለ፣ የቆሻሻ በር እየተባለ ይታወቃል። ወደ ኮቴል መግቢያው ማለት ነው። እዚህ ሀገር ላላችሁ እነዚህ በሮች ናቸው በአሁኑ ሰዓት ያሉት። አንድ የተዘጋው በር ጋርና እዚህ ደብረ ዘይት ተራራ ላይ እንደው በጣም የሚመስጠኝ ታሪክ አለ። እሱን ልንገራችሁ ወደ ሌላው ከመሄዴ በፊት ሳልዘነጋው። እዚህ ጋር ሰባቱ በሮች ክፍት ሆነው አገልግሎት ይሰጣሉ። ጌታ ያረገበት ቦታ ላይ ደግሞ ስምንት በሮች አሉ። ሰባቱ ዝግ ሁነው ታውቁታላችሁ አይደል? የእርገቱን ቤተ መቅደስ ሁሉም ሰው ያውቀዋል አይደል? አዎ፣ እቺ ዶሚኒት ነገር። አዎ፣ ስምንት በሮች አሉ። ከስምንቱ አንዱ ክፍት ሆኖ አገልግሎት ይሰጣል። ልብ በሉ። እዚህ ደግሞ ከስምንቱ ሰባቱ ክፍት ሆኖ አገልግሎት ይሰጣሉ። ስምንተኛው ዝግ ነው። ምን ይሆን ምስጢሩ? የሚነግረኝ ሰው ይኖራል? ምናልባት እስካሁን ለየት ያለ ታሪክ ትሰማላችሁ ብዬ የማስበው ይሄንን ነው። ገነት በሰይፍ ታጥራ ትጠበቅ ነበረ።
5500 ዘመን በክርስቶስ ደም እስከምትከፈት ድረስ ሌባው፣ ወንበዴው፣ ሽፍታው ፈያታዊ ዘየማን ደመ ማኅተሙን ይዞ ሂዶ ሱራፊ የተባለውን መልአክ የምትገለባበጥ አራት ልሳን ያላት የእሳት ሰይፍ ይዞ ይጠብቃት ነበርና ያቺ ገነት ለብዙ ዓመት ተዘግታ ኑራ የመጀመሪያው ሰው ወንበዴው በቀኝ በኩል የተሰቀለው ደመ ማኅተሙን ይዞ ሂዶ ለመጀመሪያ ጊዜ ከፍቷታል። ታሪኩ ሰፊ ነው። ይሄኛው ደግሞ ስምንተኛ በር ክፍት ሆኖ አገልግሎት ይሰጣል። እዚህ ጋር ደግሞ ስምንተኛው በር ዝግ ሆኖ ሰባቱ ክፍት ሆኖ አገልግሎት ይሰጣሉ። Okay። የገነት በር በክርስቶስ ደም ምክንያት ተከፍታለች። ይሄኛውም በር የመንግስተ ሰማያት ምሳሌ ነው። ይሄኛው በር ቅድም አንቀጸ ንስሐና አንቀጸ ምሕረት ነው ብለነው ነበር። ከሱ ጋር አገናኙትና ወደ ቤተ ክርስቲያን የሚገሰግስ ሁሉ ዘጌሰ ኀቤሃ ኢይጻሙ፣ ወደ እሷ የሚገሰግስ ድካመ ነፍስ የለበትም ይላሉ። ይሄኛው የመንግስተ ሰማያት ምሳሌ ነው። ይሄኛው ደግሞ የገነት ምሳሌ ነው። ገነት በማን ደም ተከፍታለች ነው ያልነው? አቤት፣ በክርስቶስ ደም ተከፍታለች። ይሄኛውም ወደ ሰማይ ያረገበት በሩ ተከፍቷል። ገነት በአሁኑ ሰዓት ክፍት ሁና በክርስቶስ ደም እንገባባታለን። እዚህኛው ጋር ስንገባ ወደ ገነት እየገባን ነው ማለት ነው። ገነት ጊዜያዊ ማረፊያ ስለሆነች በኋላ ታልፋለች እንደዚህ ዓለም። ይሄኛው ግን እንደተዘጋ ነው። በኋላ ነው መንግስተ ሰማያት ስትመጣ ተከፍቶ የምንገባበት። እሱ መቼ ይሆናል? እግዚአብሔር ብቻ ያውቀዋል። ሌላው 7ና 8ን እስቲ compare እናድርጋቸው፣ እናያይዛቸው፣ በደንብ እናመሳስላቸው። ሰባቱ በሮች ክፍት ሆነው አገልግሎት ይሰጣሉ። የሰው ልጅ ስንት ባህሪያት አሉት? ሰባት ባህሪያት አሉት። የሰው ልጅ ስልጣን ያለው በዚህ ዓለም ብቻ ነው። አገልግሎት ይሰጣሉ ነው አደለ? አገልግሎታችን በዚህ ዓለም ብቻ ነው። በኋለኛው ዓለም ግን አገልግሎት የምንቀበል እንደ መላእክት ቅዱስ ቅዱስ እያልን ብቻ የምንኖር ነን። ሰባት ባህሪያት ያሉን የሰው ልጅ ባህሪያት ምሳሌዎች ናቸው እነዚህ ሰባቱ በሮች። ስምንት በሮች እነዚህኞቹ ስምንቱ ከሰባት በላይ ያለው ምንድን ነው? እሱ 8 ቁጥር ነው አደለ? ሁላችሁም 8 ቁጥርን እስቲ ጻፏት፣ ጻፏት እስቲ። ምንድናት? አይ ዝግ ነው ቆላፋ ነው እያልኋቸው አይደለም። ሌላ ምስጢር አለው። 8 ቁጥር ፍጻሜ የላትም አይደል? ምንድን ነው ይሄ? በትምህርት ቤት ውስን መስመር ምናምን ምናምን ታስታውሳላችሁ? 8 ቁጥር ውስን መስመር አላት የላትም አይደል? ስለዚህ ዝም ብላችሁ እየጻፋችሁ መመላለስ ነው። ውስን መስመር የላትም። ይሄኛው የክርስቶስ ባህሪ ነው። ከሰባት ባህሪ በላይ የማይመረመር ፍጻሜ የሌለው አምላክ ወልደ አምላክ የእሱ ባህሪ ምሳሌ ነው። ይሄኛው ሰባቱ በር ደግሞ የሰው ልጅ በዚህ ዓለም ላይ ያለው ሰባቱ ባህሪያት ናቸው ይላል። ይሄ ትንሽ ገባ ብሎ እንዳይህንንም አሳይቶ ለመሄድ ያህል ነው። ሌላው ይሄኛው ቤተ መቅደስ ወርቃማው ጉልላት የምታዩት አላስካ mosque ወይም ደግሞ አላክሳ መስጊድ እየተባለ በዓለም ሶስተኛው ቤተ መቅደስ እንትን ቤተ መስጊዳቸው ወይም የሙስሊሞቹ የጸሎት ቦታቸው ነው። እዚህ ቦታ ላይ ሁለት ታላላቅ ታሪኮች ተከናውኖበታል። ከዛ በፊት የመጀመሪያው አባታችን አብርሃም ይኖር የነበረው ቤርሸባ አካባቢ ነው። ከዛ ተነስቶ ወደዚህ መጥቶ መስዋዕት ያቀረበበት ነው። ለምን ቢባል ካረጀ ካፈጀ በኋላ የወለደውን አንድ ልጁን ይስሐቅን መስዋዕት እንዲያደርግለት፣ መስዋዕት አድርጎ እንዲያቀርብለት እግዚአብሔር አዞት ስለነበረ ነው። ምክንያቱስ ብየ ዐርክ በዲበ ምድር አብርሃም፣ በምድር ላይ አብርሃምን ያህል ትልቅ ወዳጅ አለኝ እያለ እግዚአብሔር ሲያመሰግነው ሰምቶ ሰይጣን ተመቅኝቶ ሄዶ አሁን እኮ ወዳጅ ወዳጅ ትለዋለህ እንጂ ካረጀ ካፈጀ በኋላ የወለደው አንድ ልጁ ይስሐቅን ሰዋልኝ ብትለው አይሰዋልህም አለው። እግዚአብሔርም የሰይጣን ሐሰቱን የአብርሃም ጽድቁን ለማሳወቅ ለማስተማር አብርሃምን ልጅ ይስሐቅን ሰዋልኝ አለው። አብርሃምም ታዛዥ ነውና ለእግዚአብሔር ታዝዞ ነው ከኡር ከለዳ ወደዚች ምድር የመጣው። ከእናቱ ከሳራ ሰውሮ ደብቆ ሁለት ባሪያዎቹን ይዞ ከቤርሸባ እስከዚህ ድረስ የ3 ቀን መንገድ መጥቷል። ማዶ አርሞና ነጺ የሚባል ተራራ ታውቃላችሁ አይደል? እዛ ማዶ ሁለት ባሮቹንና የመስዋዕት መሳሪያውን እዛ አድርጎ ጸልየዋል። ቦታውን በትክክል ማወቅ ስላልቻለ እዛ ቦታ ላይ ሆኖ ሲጸልይ እዚህ ቦታ ላይ የእሳት አምድ ተተክሎ ታይቶታል። ሁለቱም ባሮቹን እዚያ ትቶ ልጁ ይስሐቅን አምጥቶ እዚህ ቦታ ላይ ልጁ ይስሐቅን ሰውቶበታል። ነገር ግን ዓለም የሚድነው በሩቅ ብእሲ ደም ሳይሆን በእኔ ልጅ ደም ነውና ብሎ ተው ብሎ አብርሃምን ድምፅ አሰምቶ አውረደ ሎቱ ቤዛሁ በግዐ እኁዝ አቅርንቲሁ በዕፀ ሳቤቅ፣ ዕፀ ሳቤቅ ብሂል ዕፀ ስርየት መስቀል ይላል። በቀንዱ በዕፀ ሳቤቅ በተባለች ሐረግ የተያዘ ነጭ በግ ለአብርሃም አመጣና ከፊቱ ሰጠው። ይስሐቅን አስነስቶ በጉን ሰውቶ ሂዷል። ከዚህ ጊዜ ጀምሮ የዚህ ቦታ ስም ምን ተብሎ ተጠርቷል? ሞሪያ እየተባለ ተጠርቷል። ሞሪያ ማለት በግዕዝ መሐር አስተማረ ከሚለው የተወሰነ ይመሳሰላል። መምህር ማለት ነው። ዕብራይስጡ ግን በትክክል ይገልጸዋል። ሞሬ ማለት ነው። አስተማሪ ነው አደለ? ሞራ፣ ሞሬ፣ ሞራ ለሴቷ ነው፣ ሞሬ ለወንድ ነው አደለ? አስተማሪ ማለት ነው። ሞሪያ የሚለውም ከዕብራይስጥ የተወሰደ አስተማሪ ተራራ ማለት ነው። ሞሪያ፣ የሞሪያ ምድር፣ የሞሪያ ተራራ ምንድነው አስተማሪነቱ? እግዚአብሔር ለአብርሃም ታዛዥነቱን የገለጸበት፣ ይስሐቅም ደግሞ ለአባቱ ለአብርሃም መስዋዕት ሆኖ ሲቀርብ አልሰዋም ብሎ ሳይቃወም አባቴ መስዋዕቱ የት አለ? ሁሉ ነገር ዝግጁ ነው፣ በጉን ግን እያየሁት አይደለም ብሎ ሲጠይቀው አብርሃምም እሱንስ ወልደ እግዚአብሔር ያውቃል እያለ ሲያናግረው እንደሚመስለኝ እኔን ልትሰዋኝ ነው። ስለዚህ እንደዚህ በፊት ለፊት እያየህ አሳዝኘህ ትተኸኝ ከፈጣሪ እንዳትጣላ በማጅራቴ ደፍተህ ሰዋኝ አለው ይላል። እንዲህ ብሎ የሚናገር አባቱ ለመስዋዕትነት ሲያቀርበው አባቱ ከፈጣሪው እንዳይጣላ አባቱን የሚያስተምር ልጅ ይስሐቅ የተሰዋበት ቦታ ስለሆነ ቦታውን ሞሬ ሞሪያ ብለው ጠርተውታል ተራራውን። ይህ የመጀመሪያው ታሪክ ነው። የሞሪያ ምድር ከዚህ ታሪክ የተነሳ የሚጠራ ነው። ሌላው ደግሞ ቤትኤል የሚለው ነው። ቤትኤል አሻሚ ታሪክ አለው። እሱን በሰሜኑ አካባቢም የምናገኘው አንድ ታሪክ አለ። ነገር ግን ሁሉንም ከአርኪኦሎጂስት ጥናት የምንሰጠው ማብራሪያ ወይም ታሪክ ይኖራል። ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ኮብልሎ ጠፍቶ ከቤርሼባ ወደ ሶሪያ ወደ አጎቱ ቤት ወደ ላባ ሲሄድ እዚህ ቦታ ላይ ሲደርስ ድንገት ሰዓት መሸበት። ድንጋይ ተንተርሶ ተኛ። በህልሙም የወርቅ መሰላል ከመሬት እስከ ሰማይ የምትደርስ ተተክላ መላእክት ሲወጡባት ሲወርዱባት ያያል። ወዲያውኑ ተነስቶ ተንተርሶ ተኝቶበት የነበረውን ድንጋይ ዘይት አፍሶበት ሄደ ይላል። ሲሄድም አንድ ነገር ተናግሯል። ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር። ይህ የሰማይ ደጅ ነው፣ ይቺ የሰማይ ደጅ ናት፣ በዚህም ላይ የእግዚአብሔር ቤት ይሰራል ብሎ ትንቢት ተናግሮ ሄዶ ነበረ። ያም ቤትኤል ማለት ነው፣ የእግዚአብሔር ቤት ማለት ነው። ያንን ታሪክ ጠብቆ ሰሎሞን ለመጀመሪያ ጊዜ በዓለም ላይ ታላቁን ቤተ መቅደስ በ500 ዓመተ ምህረት አካባቢ እዚህ ላይ ሰርቷል። በ570 አካባቢ ደግሞ ባቢሎናውያን መጥተው ይህንን ቤተ መቅደስ አፍርሰውታል፣ የሰሎሞንን ቤተ መቅደስ። እንደገና ከ70 ዓመት በኋላ በዘሩባቤል መሪነት በነ ነህምያና በነ እዝራ ክህነት ከፋርስ ከባቢሎን 70 ዘመን ወተፈጺሞ 70 ዓም ይላል፣ መጥተው ሁለተኛውን ቤተ መቅደስ አንጸዋል እዚህ ቦታ ላይ ይላል። ሁለተኛውን ቤተ መቅደስ ካነጹት በኋላ እንደገና በሐዲስ ኪዳን ጌታችን እዚህ ቦታ ላይ ተቀምጦ ስለ ደብረ ዘይት ባስተማረበት ትምህርቱ ቤተ መቅደሱ ፀሐይ አርፎበት፣ የንጋት ፀሐይ አርፎበት ውበቱ ሲፍለቀለቅ አይተው ይሄንን ቤተ መቅደስ ታየዋለህ ወይ ብለው ሐዋርያት ጠይቀውት ነበረ። እውነት እላችኋለሁ ድንጋይ በድንጋይ ላይ እንዲህ ተነባብሮ እንጂ አይቀርም፣ የሚፈርስበት ጊዜ ይመጣል። እኔ ግን ይሄንን ቤተ መቅደስ አፍርሱትና በሦስተኛው ቀን እሰራዋለሁ፣ አነሳዋለሁ ብሎ ነግሯቸው ነበረ ይላል። ይህ ትንቢት ይፈጸም ዘንድ ይላል፣ ይህ ትንቢት ይፈጸም ዘንድ እንደገና በ70 ዘመን በ70 ዓመተ ምህረት ጥጦስ ከነሰራዊቱ መጥቶ ሮማውያን ማለት ነው ይሄንን ቤተ መቅደስ አፍርሰውታል። ከዛን ሶስተኛው ቤተ መቅደስ ከዚህ በኋላ ይሰራል ተብሎ ይጠበቃል። እየሰሩ ነው ይባላል። ጊደሮቹ መጥተዋል ይባላል፣ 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 ይባላል በሚለው ግን አናምንም። እግዚአብሔር የፈቀደው ይሆናል። ይህ ቤተ መቅደስ እነዚህ ታሪኮች ያሉበት ነው። ይሄንን አሁን ያለውን መስጊድ ግን የሰሩት ከመካና ከመዲና ሶስተኛው ቅዱስ ቦታችን ብለው ሙስሊሞቹ ናቸው። አለቃቸው መሐመድ ቁርአን በጥቁር መጋረጃ ተጠቅላ እዚህ ቦታ ላይ ወርዳለታለች። ጽሁፉ እነሱ እንጂል እያሉ ይጠሩታል። ያ እዚህ ቦታ ላይ ወርዶለታል ብለው ይሄንን ቦታም በፈረስ መጥቶ አይቶ ቦታውን ጎብኝቶ ወደ ሰማይ ነው ያረገው። ከዛ በኋላ ወደ መካ መዲና አልተመለሰም ብለው ይሄንን ቦታ የራሳችን ይዞታ ነው ብለው በአሁኑ ሰዓት በዓለም ሶስተኛው ቅዱሱ ቦታችን ብለው ለዓለምም ጸብ ለዓለምም እንዳው ምንድን ልበላቸው የሶስተኛው የጦርነት መነሻው ምክንያትም ይሄ ቦታ ሳይሆን አይቀርም ተብሎ ይገመታል። ይሄንን ካያችሁ ይህ ዘይት የፈሰሰበት ድንጋይ foundation the rock፣ ይሄ መሰረት ድንጋይ አለ የሚባለው እዛ ቦታ ላይ ነው። ሁለት ነገሮችን ማየት አለብን። ከዛ አልፈን ጎልጎታ፣ ይሄ አረንጓዴ ጉልላት እያያችሁ ነው አይደል? ጎልጎታ እሱኛው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ነው ጎልጎታ። እንግዲህ በታሪክ ጥናት New ሞሪያ እና Old ሞሪያ ተብለው ነው የሚታወቁት። ቤዛ ይስሐቅ በግ ኢየሱስ ክርስቶስ የተሰዋው አሁን የምናየው ጎልጎታ ተራራ ላይ ነው። ቤዛ ይስሐቅ በግ ደግሞ አብርሃም የሰዋው እዚህኛው ጥንታዊው ሞሪያ ላይ ነው የተሰዋው። ሁለቱ ተመሳሳይነት አላቸው፣ አንድ አካባቢ ናቸው። ሁለቱም እንግዲህ የጎልጎታን ወይም የክርስቶስን ማዳን የሚያስተምሩ በዓለም የመጀመሪያዎቹ ታሪካዊና ቅዱስ ቦታዎች የሚባሉ ናቸው ማለት ነው። ከዛ ወደዚህ ብዙ ወንፊት መሰል በሮችና መስኮቶች ያሉበት አረንጓዴ ጉልላት ያለው እዚህ ከወርቃማ ጉልላት ወደዚህ ታያላቸው አንድ መስጊድ አይደለም። መካና መዲና በዚህ አቅጣጫ ስለሆነ ያሉት እዛኛው ወርቃማው ጉልላት ጋር ዙሪያውን ከቦ ከመጸለይ ውጪ በመጽሐፍ ቅዱስ በዓመት አንድ ጊዜ ሊቀ ካህኑ ገብቶ የሕዝቡንና የራሱን ኃጢአት የሚያስተሰርይ መስዋዕት ሰውቶ ይወጣል ይላል እንጂ ሌሎቹ አይገቡም ነበረ። ያንንም ታሪክ ለመጠበቅ ሲሉ እዛኛው ብዙዎቹ አይገቡም፣ ዳር ዳር መቆሚያ ቦታ አላቸው። አንድ የነሱ አለቃ ገብቶ ነው ጸልዮ ድምፅ አሰምቶ የሚወጣው። ሌሎቹ ግን ወደዚህ ለጸሎት የሚመጡት በአጠቃላይ ይመጡና እዚህኛው ጋር ነው የሚጸልዩት ሙስሊሞቹ ማለት ነው። ይሄ የምታዩት መስኮት በሙሉ ከሰው ብዛት የተነሳ ትንፋሽ ስለሚበዛ የትንፋሽ የአየር መውጫና መግቢያ ነው። እዛ ውስጥ አየር አጥተው እንዳይሞቱ በጥበብ የተሰራ ነው ማለት ነው። ከሱ ቀጥሎ ወደ ታች ሶስት የእምነት ደረጃዎችን እናያለን። በነገራችን ላይ ክርስትና፣ እስልምናና አይሁድነትን ነው እዚች ከተማ ውስጥ የምናየው እና ይችኛዋ ከተማ በአጥሩ በስምንት በሮች ባላት አጥር የተከበበችዋ ከአራት የተከፈለች ነች። አንደኛው ላይ ጥግ ላይ የምናየው Armenian Quarter ይባላል። ይሄ በዚህኛው በኩል ነጭ ጉልላት ያለበት ደግሞ የምናየው Jewish Quarter ይባላል። ከሱ ደግሞ ጎልጎታ አካባቢ ይዞ እስከ Damascus Gate እና እስከ New Gate እስከ Jaffa Gate በዚህኛው አቅጣጫ ያለው Christian Quarter ይባላል። ከዚህ ከመስጊዱ ጀምሮ እስከ Herodes Gate እና ወደ ውስጥ ያለው ደግሞ ይህ አካባቢ የምናየው Muslim Quarter ይባላል። በዚህ ይከፈላል። እዚህ እስቲ አንዱን ለማስታወስ ልሞክር። ከደማስቆ በር እስከ ጃፋ በር ድረስ ሶስት በሮች ናቸው አደለ? Damascus Gate፣ New Gate፣ Jaffa Gate። በዚህ መካከል እስከ ጎልጎታ ያለው Christian Quarter ይባላል። እሱ በሙሉ ይዞታነቱ ለኢትዮጵያውያን ነበረ። ታሪኩ ስለሚመለከተን ነው። ንግስቲቱ ንግስት ሳባ፣ ንግስተ ሳባ የሰሎሞንን ጥበብ ለመረዳት ወደዚህ ሀገር በመጣች ጊዜ ሰሎሞን ቤተ መቅደሱም ቤተ መንግስቱም እዚሁ አካባቢ ነውና የነበረው 7 ወር እዚህ ቆይታለች ይላል ታሪኩ። እዚህ ስትቆይ ሉዓላዊ ክብሯን ጠብቃ እንድትኖር ዴር ሱልጣንን በይዞታነት ለንግስት ሳባ ሰጣት። ማን? ሰሎሞን። ከዛን ጊዜ ጀምሮ በብሉይ ኪዳን የመጀመሪያውን ቤተ መንግስት፣ የኢትዮጵያውያን ቤተ መንግስት እዛ ላይ ንግስት ሳባ ሰርታለች። ቀጥሎ ቀጥሎ 69 ነገስታተ ኢትዮጵያ ቤተ መቅደሱን እየሰሩ እያደሱ ጎልጎታ ዴር ሱልጣን ላይ ቆይተውበታል። ልብ በሉ፣ 69 ነገስታተ ኢትዮጵያ በብሉይ ኪዳን፣ አራት ነገስታተ ኢትዮጵያ ደግሞ በሐዲስ ኪዳን እዛው ቤተ መቅደስ ወይም ጎልጎታ ላይ ቤተ መንግስታቸውን እያደሱ ቆይተውበታል። በአጠቃላይ 73 ነገስታተ ኢትዮጵያ በዴር ሱልጣን ላይ ስልጣናቸውን ሉዓላዊ ክብራቸውን እየጠበቁ ይዘውት ቆይተዋል። ለዚህ ነው ዴር ሱልጣን አጽመ ርስታችን ነው የምንለው።
ከ3000 ዓመት ያላነሰ ታሪክ አለን የምንለው እስራኤላውያን ከነሱ ቀጥሎ በእስራኤል ሀገር ውስጥ በዴር ሱልጣን ውስጥ ትልቅ የመጀመሪያ ቤተ መቅደስ፣ ቤተ መንግስት ያለን እኛ ኢትዮጵያውያን ነን ብለን ዴር ሱልጣንን አጽመ ርስታችን ብለን የምንጠብቀው ከዚህ ታሪክ አንጻር ነው። ይሄንንም ማወቅ ያስፈልጋል። በዛ ውስጥ አሁን ሰፊ ታሪክ ብንሄድ ምናልባት የስቅለት ወይም ደግሞ ሌላ ጊዜ አባቶች በዛ አካባቢ ያለውን ታሪክ አምልተውና አስፍተው ስለሚያስተምሩ፣ ነገር ግን ዴር ሱልጣን ብቻ ሳይሆን አሁን የነገርኋችሁ ያ ሰፊው ቦታ ርስት የኛ የኢትዮጵያውያን የነበረ ነው። ዛሬ እዛች እንኳን ትንሽ ፈቀቅ እንዳንል በ status quo ጠፍንገው አስረው ይዘው የሚሰሩብንን ሁላችሁም ታያላችሁ። ይህንን ደግሞ ከተባበርን፣ አንድ ከሆንን እግዚአብሔር ኃይሉን ይሰጠናል። ወደ ነበረው ክብራችን የማንመለስበት ምንም ምክንያት የለም። እሺ፣ አሁን ከ old city ላወጣችሁ ትንሽ ነው የቀረኝ። ይሄ ነጩ ጉልላት ታዩታላችሁ። ነጩ ጉልላት እሱኛው የአይሁድ ቤተ መቅደስ ነው። የአይሁድ ቤተ መቅደስ ነው። ስለ ሙስሊሞቹ ስለኛ ስለ ጎልጎታ ነግሬያቸዋለሁ። እሱ ደግሞ synagogue ይባላል። 400 ዓመት እድሜ እንዳለው ይነገርለታል። ነጭ ጉልላት ያለው የአይሁድ ቤተ መቅደስ ነው። እዛውም አካባቢ ይሄ የቶራው ወይም ደግሞ የኦሪቱ የጥናት አካዳሚካቸው እዛው ስር ነው የሚገኘው። ወደ ታች ዝቅ ብሎ የምታዩት ይሄ ወርቃ እንትን ነጭ ነጭ ጉልላት ያለባቸው እነዚህ የቶራ academical center ኣቸው ናቸው። ከዛ ወጣ አላደርጋችሁ ነው አሁን ወደ ጽርሐ ጽዮን። እላይ ጽርሐ ጽዮን ትታያለች። የዳዊት ከተማ ተብላ ትታወቃለች በብዛት። ከጽርሐ ጽዮን ጀምሮ እስከ ሰሊሆም ኩሬ ድረስ ያለው የዳዊት ከተማ እየተባለች ነው የሚታወቀው። עיר דוד፣ City of David፣ የዳዊት ከተማ እየተባለች ነው የሚታወቀው። እዛ ከውስጥ 12ቱ ነገደ እስራኤል በየስማቸው በየነገዳቸው ከተማ ነበራቸው፣ ይዞታ ነበራቸው፣ ርስት ነበራቸው። ከነሱ ተለይቶ ግን ዳዊት እዚህ ውጭ ነው ይዞታው የነበረው። ለምን ካላችሁ ዳዊት የነገሰው በቤተልሔም ነው። ሳሙኤል ነው ቀብቶ ያነገሰው። ከዛ በኋላ በኬብሮን 7 ዓመት ነግሷል። በኢየሩሳሌም ደግሞ በጽርሐ ጽዮን 33 ዓመት ነግሷል። ማንን ይዞ? ታቦተ ጽዮንን ይዞ። ልብ በሉ፣ ቤተ መቅደስ የሰራው ልጁ እንጂ ዳዊት አይደለም። እዚህ ተራራ ላይ ኢያቡሳውያን የተባሉ የእስራኤላውያን ጠላቶች ነበሩ። ዳዊት እግዚአብሔር ኃይል ሰጥቶት ምድረ ኢያቡስ እየተባለች ትጠራ የነበረችዋን ምድር ኢያቡሳውያንን ወግቶ ካስወገደ በኋላ ታቦተ ጽዮንን በድንኳን ይዞ ጽርሐ ጽዮን ላይ እዛ ነግሷል። ስንት ዓመት? 33 ዓመት። 33 ሲደመር በኬብሮን 7 ስንት ዓመት? 40 ዓመት። የዳዊት የሰሎሞን መንግስት ይሏችኋል። ይሄ ነው። እስቲ ታቦተ ጽዮንን ካነሳን ትንሽ እንበል፣ የሆነ ነገር ነው እንለፈው እንደዚህ። መልካም፣ ከኛ ጋር የሚያያዘውን ነገር በደንብ እንድናየው ነው። ታቦተ ጽዮን እንግዲህ ለሙሴ ነው የተሰጠችው፣ ሁላችንም እናውቃለን። ባህር ከፍለው የተሻገሩባት፣ ጠላት ድል ነስተው እዚህ ወደ ምድረ ርስት የገቡት ባህረ ኤርትራን ከፍለው ከተሻገሩ በኋላ በሲና ሙሴ 40 መዓልት 40 ሌሊት ጾሞ ታቦቱን ሕጉን ከተቀበለ በኋላ ይዘው መጥተው ለመጀመሪያ ጊዜ የዮርዳኖስን ውሃ፣ የዮርዳኖስን ወንዝ ወቆማ ወተጠምቃ እገሪሆሙ ለካህናት ይላል። መጀመሪያ ታቦቱን የተሸከሙ ካህናት ሲገቡ ዮርዳኖስ ልክ እንደ ባህረ ኤርትራ በቀኝና በግራ እንደ ግድግዳ ቁሞ ተከፍሎላቸው ተሻገሩ ይላል። ተሻግረው በጌልጌላ 40 ቀን ቆይተው ከዛ በኋላ የኢያሪኮን ትልቁን አጥር በጸሎትና በቀንደ መለከት ታቦቱን ይዘው ሰባት ጊዜ ዙረው በሰባተኛው ቀን ከደመሰሱ ካፈረሱ በኋላ ኢያሪኮ እጅ ማድረግ ጀመሩ። ከዛ በኋላ እንደገና ወደ ጋይ፣ ወደ ተለያዩ ቦታዎች እየሄዱ ርስታቸውን መካፈል መያዝ ጀመሩ። ታቦተ ጽዮንንም የት አስቀመጧት ነው የሚለው? በሴሎ አስቀመጧት። በዛም ሴሎ ማለት በዚህ አቅጣጫ ነው።
ራሞት የሚባል አለ፣ ሁላችሁ ታውቁታላችሁ። ከራሞት በስተጀርባ ሴሎ ጥንታዊቷ ከተማ አለች። ሴሎ ማለትም ሰላም ማለት ነው ይላል። ታቦተ ጽዮን ስለነበረችበት የእስራኤላውያን ሰላም በዛ በቤተ መቅደሱ ስለተረጋገጠበት የሰላሙ የእግዚአብሔር ታቦት ያለበት እየተባለ ተጠርቶ ሴሎ የተባለውን ስም ከዚህ አንጻር ወስዷል። እና ከዛ የነበረው የእግዚአብሔር ታቦት ከ800 ዓመት በላይ ከቆየ በኋላ በክህነት ከምስፍና አንድ አድርጎ እስራኤላውያንን ያስተዳድር የነበረው ካህኑ ኤሊ በዘመኑ ሁለት ልጆች ወልዶ አፍኒንና ፊናስ የተባሉ የካህን ዘር ካህን ነው በእስራኤል። እነሱም በመገናኛው ድንኳን በደብተራ ኦሪት እያገለገሉ ነበረ። ቤተ መቅደሱን እንደ ቀደሙት እስራኤላውያን በንጽህና የማያገለግሉ ሆነዋል። ቤተ መቅደሱን መቃጠሪያ አድርገውታል። ቆንጆ ቆንጆዎቹን እየመረጡ የእስራኤልን ልጆች ከዛ ከቤተ መቅደሱ ማስኮብለል ጀምረዋል። ማን? የካህኑ የኤሊ ልጆች አፍኒንና ፊናስ። በእነሱ ምክንያት እግዚአብሔር ተቆጣ። ተቆጥቶ በእስራኤላውያን ላይ ጦርነትን አስነሳ። ጦርነት ሲነሳባቸው ሁሉም እስራኤላውያን ወደ ጦርነት ሲሄዱ ታቦተ ጽዮንና ካህናቱ ሕዝቡን እየጠበቁ አካባቢውን እየጠበቁ ቀርተዋል። እስራኤላውያን ተሸንፈዋል። ታቦተ ጽዮንና ድሮም ኃይል ጽን የምትሆነን እሷን ላክልን ብለው ለኤሊ ላኩበት። ኤሊም አፍኒንና ፊናስን አስይዞ ታቦተ ጽዮንን ወደ ፍልስጤማውያን ከተማ ልኳታል። ምክንያቱም አፍኒንና ፊናስ በድለዋልና እነሱ እንዲሞቱ እግዚአብሔር ወስኗል አዝዟልና ታቦተ ጽዮንን ይዘው ይሄዱ። አፍኒንና ፊናስ በዛው በጦር ተወግተው ሞቱ። እስራኤላውያንም የተማረኩት ተማረኩ፣ የሞቱትም ሞቱ። ታቦተ ጽዮንም ተማርካ ወደ ፍልስጤማውያን ከተማ ሄዳለች። በዚህ ጊዜ አንድ ከመንገደኞች ያመለጠ ጨርቁን እያውለበለበ እየሮጠ እያለከለከ ሲመጣ ኤሊም መንገድ ላይ ወንበር አዘርግቶ ቁጭ ብሎ የወጣ የወረደውን ያለፈ ያገደመውን ይጠይቅ ነበረ። ታቦተ ጽዮን እንዴት ናት? እስራኤላውያን እንዴት ሆኑ? ጦርነቱስ ምን ይመስላል? እያለ ይጠይቅ ነበረ ይላል። ከጦርነት አምልጦ የመጣ አንድ ሰው አየና ናስቲ ብሎ ጠየቀው። እንዴት ነው ታቦተ ጽዮን፣ እስራኤላውያን ካህናት ልጆቼ ምን ላይ ደረሱ? እንዴት ናቸው አለው። አይ እስራኤልን በሙሉ ሙተዋል፣ እኔ ብቻ ተርፌ ነው የመጣሁት። ታቦቷም ተማርካለች፣ ልጆችህም አፍኒንና ፊናስ ሙተዋል ብሎ አረዳው። እንግዲህ ከዚያ በፊት ታሪኩ ትንሽ ሰፋ ያለ ነውና አበሱኒ ልጆች በደሉኝ ተው በላቸው እየተባለ ቢነግራቸው አልሰማ ብለው ነው ልጆቹ አፍኒንና ፊናስ። ልጆቼ እንኳን ይገባቸዋል ይበላቸው የእጃቸውን ያገኙት። ነገር ግን አስራቱን በኩራቱን በልቼ ከብሬ ገንኜ የምኖርባት ታቦተ ጽዮን እንዴት ተማረከች ትለኛለህ? ልጆቼማ እንጂ እየታጠቡት ያድፋል እጅ እየመከሩት ያጠፋል ልጅ እንዲሉ የሚገባቸውን አገኙ። የታቦተ ጽዮንን መማረክ ግን አልቋቋምም ብሎ አጋንኛ አለቅሳለሁ ሲል ወድቀ ኤሊ ወተሰብረ አጽመ ዘባኑ ወሞተ እስመ ልሂቅ ብእሲሁ እስመ ወልደ ተሰአም ይላል እና የ90 ዓመት ሰው ስለነበረ አርጅቶ ስለነበረ አጋንኛ አለቅሳለሁ ሲል ወንበሩ ወደ ኋላ ፈንግሎ ጣለውና ሲወድቅ ጎና አጥንቱ የራሱን ሰውነት ወግቶ እሱንም ገሎታል። ይሄም ከዚያ በፊት ለታላቁ ነቢይ ለሳሙኤል እግዚአብሔር በራእይ ነግሮታል። ታቦተ ጽዮን እንደምትማረክ እሱም እንደሚሞት እስራኤላውያንም እንደሚሞቱ ነግሮት ነበረ። ያ ይደርስ ይፈጸም ዘንድ ነው ይላል። ታቦተ ጽዮን ለ7 ወር ያህል በፍልስጤማውያን ከተማ ቆይታ ከዳጎን ስር ሁና ጣዖት የተባለው ዳጎን የተባለው ጣዖታቸውን ከታቦቱ ላይ ታቦተ ጽዮንን ከታች አስቀምጠው ለጣዖቱ የሚሰዉ ካህናቱ ሲሄዱ ታቦተ ጽዮን ጠዋት ላይ ከዳጎኑ በላይ ከጣዖቱ በላይ ቁጭ ብላ ያገኟታል። ይሄ ነገር ተመላለሰ፣ ግራ ገባቸው እና ብዙ ምልክት አደረጉ። ነገር ግን የእግዚአብሔር ኃይል መሆኑን እስኪረዱ ድረስ ይላል። በሌላ ቀን ሲሄዱ ያ ዳጎን ስብርብር ብሎ የታቦቱ ኃይል የእግዚአብሔር ኃይል ሰባብሮታል፣ እንክትክት አድርጎታል። ይሄንንም አይተው የእግዚአብሔርን ኃይል አልረዳ ቢሉ ታቦቱን ወደ ሀገሩ እንዲመልሱ ተነግሯቸዋል። ሽማግሌዎቹን ጠይቀው በሀገራቸው ልክ በግብፅ በእስራኤላውያን ላይ የወረደው መቅሰፍት የተለያየ ተርብ፣ እባጭ፣ ይሄ ጓጉንቸር ምን የተባለ ጠቅላላ መቅሰፍት በዛ በሀገራቸው አይጡ፣ ጉርጡ፣ ይሄ ሁሉ በሀገራቸው በፍልስጤማን ከተማ ወርዶባቸዋል። ምን እናድርግ ብለው ሽማግሌዎቹን ሲጠይቁ የእግዚአብሔርን ታቦት ከጣዖት ጋር አስቀምጣችሁ እሱ ነው ይሄን ሁሉ መከራ ያመጣባችሁ አሏቸውና ታቦቱን በወርቅ የተሰሩ በዛ በመቅሰፍቱ ልክ በአይጥ ምስል፣ በጓጉንቸር ምስል፣ በተርብ ምስል፣ በተለያየ ምስል የተሰሩ ወርቆችን እጅ መንሻ ለታቦቱ አድርገው በሁለት ጊደሮች በሰረገላ አድርገው ታቦቱን ልከውታል። ወዲያውኑ ታቦቱ መጥቶ አጫጆቹ አግኝተው በአቢዳራ ቤት ተቀምጧል። እያሳጠርሁት ልሄድ ነው። ኪሪያት ያሪም ታውቁታላችሁ። እሱ ላይ ታቦተ ጽዮን የነበረችበት ለ20 ዓመት የአቢዳራ ቤት ይገኛል። ዳዊትም በታቦቱ አማካኝነት የአቢዳራ ቤት መባረኩን አየና ነው የሚለው። ሂዶ ታቦተ ጽዮንን ከዛ ከኪሪያት ያም ወደዚህ አምጥቶ እዚህ ቦታ ላይ በድንኳን አስቀምጦ ኖረ። የት ላይ? ጽርሐ ጽዮን ላይ፣ ደብረ ጽዮን እየተባለ የሚታወቀው ተራራ ላይ ቤተ መቅደስ ሊሰራ ፈልጎ ቤተ መቅደስ እሱ እንዳይሰራ ምክንያት ነበረውና ሱባኤ ገብቷል። ከማን ጋር? ከነብዩ ከናታን ጋር። ለሱ ለዳዊት ማለት ነው የበለጠ የስጋዌ ነገር ተገልጾለት ክርስቶስ እንደሚወለድ አይቷል። ለነብዩ ለናታን ግን አኮ አንተ ዘትነድቅ ሊተ ቤተ በስሜ አላ ሰሎሞን ዘይወፅእ እምሐቁየከ፣ አንተ ሳትሆን ካንተ አብራክ የሚወለደው ሰሎሞን ቤተ መቅደሴን ይሰራልኛል አለው። እሱ ለምንድን ነው እንዳይሰራ የተደረገው ቢሉ በእጁ ላይ ደም አለና። የማን ደም? የማን ደም ነው? የኦርዮን። የኦርዮንን ሚስት ቀምቶ ኦርዮንን ወደ ጦር ሜዳ ልኮ አስገድሎታል አይደል እንዴ? ያ ስላለ ያ የኦርዮን ደም ቤተ መቅደሱ እንዳይሰራ ከለከለው። ታቦተ ጽዮንን ከዛ አንስቶ ቤተ መቅደስ በህንፃ በደንብ የተሰራ ቤተ መቅደስ ሊያስገባ ይጥር ይጸልይ ነበርና ያ አልሆነለትም። ሰሎሞንን ጠርቶ ሊሞት ሲል ልጄ ሆይ ሰው ሁን ብሎ ከመከረው በኋላ የቤተ መቅደሱን መስሪያ ጠቅላላ ገንዘቡን ሁሉ አውርሶት እሱን አንግሶት ዳዊት ወደ አባቶቹ አርፏል። መቃብሩም በዛው በጽርሐ ጽዮን ተራራ ላይ ይገኛል። ሰሎሞንም ከሱ ተቀብሎ 40 ዘመን የፈጀ የመጀመሪያውን ቤተ መቅደስ እዚህ ተራራ ላይ ሰርቶታል። ንግስት ሳባ የሰሎሞንን ታሪክ ሰምታ መጣች። ቆይታ በዚህ 7 ወር ወደ ኢትዮጵያ ወደ ሀገሯ ተመለሰች። ቀዳማዊ ምኒልክን ጸንሳ ቀዳማዊ ምኒልክ 20 ዓመት ሲሞላው ወደ ኢየሩሳሌም መጥቶ 3 ዓመት ኢየሩሳሌም ተቀምጦ የመጀመሪያው ዓመት ዕብራይስጥ ቋንቋ፣ ሁለተኛው ዓመት ላይ ደግሞ ቶራ ወይም ደግሞ የኦሪት ትምህርት የሃይማኖት ትምህርት፣ ሶስተኛው ዓመት ላይ የቤተ መንግስት ስርዓተ ትምህርት ተምሮ ነግሶ ወደ ሀገሩ ወደ ኢትዮጵያ ሲመለስ ቀዳማዊ ምኒልክ ታቦተ ጽዮንን ይዞ ወዴት ሄደ? ወደ ኢትዮጵያ ሄደ። ይችን ለማግኘት ነው የሁሉ ድካም የደከም ነው። አዎ፣ ጎልጎታ ክርስቶስ የተሰቀለበት መስቀልስ ወዴት ሄደ? ወዴት ሄደ? አሁን የት ነው ያለው? ግሸን ደብረ ከርቤ አምባሰል ክፍለ ግዛት ውስጥ አውራጃ ውስጥ በሚገኘው በግሸን አምባ ላይ ታቦተ ማን ነው ግማደ መስቀሉ ክርስቶስ ይሰቀለበት። ታቦተ ጽዮን ደግሞ በአክሱም ጽዮን ሙሴ የተቀበላት። የእነዚህ ሁለት ታላላቅ ኪዳኖች real ባለቤቶች ናት ይች ሀገር። ጠላት ግን ይሄንን ያውቃልና ይሄንን እንዳንጠቀምበት አውጥተን ለዓለም ከፍ አድርገን ታሪካችን እንዳንነገር ሁሌ በጦርነትና የሚበላ የሚጠጣ በማጣት በስደት እንድንኖር ያደርጋል። ይሄንን እስቲ እግዚአብሔር ይቅር ይበለንና ወደዛ ወደ ነበረው ከፍታችን ወደ ታሪካዊቱ ሀገራችን ይመልሰን። ከዛ ወደ ታች ስንመጣ የቄድሮን valley እና የጊዮን valley የሚገናኙበት የሰሊሆም ኩሬ የሚባለው አለ። ጌታችን አይነ ስውሩን ካዳነው በኋላ ሁር ተሐጸብ በምጥማቃተ ሰሊሆም ነው አይደል ያለው? ሂድና በምን ኩሬ ወይም ውሃ ታጠብ ነው ያለው። በሰሊሆም ውሃ ሄደ፣ ታጠበ፣ አይኑ በራለት፣ በሰላም ወደ ቤቱ ገባ የሚለን የሰሊሆም ምንጭ እዚህ ጋር ነው ያለው። እስካሁን ድረስ ወደ 40 ደረጃ ያለው ወደ ታች underground ውስጥ ወርደን እነዚህ ሁለቱ ወንዞች የሚገናኙበትን የሰሊሆም ኩሬ እናገኛለን። የሰሊሆም ኩሬ ማለት ይሄ ነው። እሱ እንዴት ነው እንደዚህ የተሰራው ካላችሁኝ ንጉሱ ሕዝቅያስ፣ የእስራኤል ንጉስ ማለት ነው። ሕዝቅያስ እስራኤል መጀመሪያ ለጠላቶቻቸው የሚጠቁት ውሃቸውን ጠላቶቻቸው እየያዙ ነው የሚያጠቋቸው።
የግዮንና የቄድሮን ትልልቅ ወንዞች ይዘው እነሱን በውሃ ጥም እጅ እንዲሰጡ እያደረጉ ሲያጠቋቸው ንጉሱ ሕዝቅያስ እነዚህ ሁለቱን ወንዞች በጥበብ underground ውስጥ አስገብቶ በሰሊሆም ምንጭ ታች ላይ አስቀምጧቸዋል። ለእስራኤላውያኖቹ በምስጢር ቦታ እየቀዱ ይጠጡ ነበር። ጠላት ግን ከነዚህ ውሃ እንዳይጠጣ በእንደዚህ አይነት መልኩ እሱ ሰውሮባቸው ነው። ሁለቱ ወንዞች የሚገናኙት የሰሊሆም ኩሬ ወይም ምንጭ ላይ ነው። እየጨረሱ ነው፣ አይዟችሁ። በዚህ በኩል ካያችሁት ወይም በኋላ ተመልከቱት፣ ማዶ አንድ ትልቅ ታሪካዊ ቦታ አለ። አኬልዳማ የደም ምድር ነው አይደል የሚባለው? አኬልዳማ ታስታውሱታላችሁ? አኬልዳማ ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን ለ30 ብር ሽጦ ወስዶ ለሚስቱ ቢሰጣት አልቀበልም ብላለች። እሱም ለቤተ መቅደስ ወስዶ ለሙዳየ ምጽዋት ያስገቡት ደን ሰጥቷቸዋል። ሊቃነ ካህናቱም የደም ገንዘብ ከሙዳየ ምጽዋት አይገባም ብለው ሂደው የሸክላ ሰሪውን መሬት የመጻተኞች የእንግዶች መቀበሪያ ይሆን ዘንድ ብለው ምን ገዙበት ነው የሚለው? መሬት ገዙበት። ያም መሬት እስካሁን ድረስ አለ። ምን ተብሎ ይጠራል? አኬልዳማ። ይኸውም የደም ምድር ማለት ነው። ሁለት የደም ምድር የሚባሉ እስራኤል ሀገር አሉ። አንደኛው የደም ምድር ማሊያ ዶሚም የሚባለው ከኢየሩሳሌም ወደ ኢያሪኮ ስንወርድ የምናገኘው ቁልቁለቱ ላይ አሁንም አካባቢ የተሰየመበት ትክክለኛውን ስያሜ ያገኘ ማሌ አዶሚም። ማሌ ማለት ከፍታ ማለት ነው። ቀዩ ተራራ እንደማለት ነው። ማሌ አዶሚም። ወደ ምስጢር ሲሄድ ግን በሉቃስ ወንጌል ላይ ተጽፎ የምናገኘው ከኢየሩሳሌም ወደ ኢያሪኮ በሚያወርደው መንገድ ወንበዴዎች ደብድበው የጣሉት አንድ ሰው ነበረ ብሎ አንድ ሌዋዊ ሂዶ አየው፣ አዘነለትና ጥሎት ሄደ። ሌላም ካህን ከሩቅ አየው፣ ከንፈሩን መጥቶ ሂዶ አይቶት እንዲያው እኮ እንዲህ አይነት ነገር ባያግደኝ ኑሮ ረዳህ ነበር ብሎ ከንፈሩን ብቻ መጥቶ ጥሎት ሄደ። ከሲካር ሳምር ከምትባል ከተማ የመጣ ሳምራዊ ግን ሂዶ አየው። ማንን? ቁስለኛውን። አዘነለት። በመጀመሪያ በቁስሉ ላይ ወይን አፈሰሰበት። ወይን ቁስልን የማድረቅ ኃይል ስላለው ቁስሉ ሲደርቅ ደግሞ እንዳይሰነጣጠቅና እንዳያመው ዘይት አፈሰሰለት። በዚህ በኋላ በፋሻ አስሮ የመጀመሪያውን የሕክምና እርዳታ ሰጥቶ ወደ እንግዶች ማረፊያ ወስዶ አስጠጋው ዋጋ ከፍሎ። ከዚህም በላይ ቢያስከፍል ከፍላለሁና ገንዘቡ አለቀ ብላችሁ አውጥታችሁ እንዳትጥሉብኝ ብሎ ወደ እንግዶች ማረፊያ ወስዶ አስጠጋው ይላል። ያ ቦታ ጌታ ወደ ተጠመቀበት ወደ ዮርዳኖስ፣ ጌታ ወደ ጸለየበት ወደ ገዳመ ቆሮንቶስ የሚሄዱ ተሳላሚዎችን ሽፍቶች ከመንገድ ላይ ሸምቀው ግራና ቀኝ ሆነው ጫካ ጫካ ነው የነበረው በዘመኑ። እነዚህን የክርስቲያን መንገደኞች ስንቃቸውን ጓዛቸውን እየቀሙ እነሱን እየደበደቡ ደም የሚያፈሱበት ቦታ ስለሆነ ማሌ አዶሚም ወይም የደም ምድር እየተባለ ይታወቃል። ይሄኛው ደግሞ ክርስቶስ የተሸጠበት 30 ብሩ ለመጻተኞች መቃብር ይሆን ዘንድ ተብሎ ስለተገዛ አኬልዳማ ወይም የደም ምድር እየተባለ ተጠርቷል። እንግዲህ እስካሁን ድረስ የነበረን በዚህ አካባቢ ያሉት መሰረታዊ ታሪኮች እነዚህ ናቸው። ሌላም ብዙ ታሪኮች ይኖራሉ። ስለነበረን ጊዜ እግዚአብሔር ይስጥልን። አሁን በቀጥታ ያቺ ፍላሚት ዶሚኒት የምትባል ጌታ ቁሞ ያለቀሰባት ቤተ መቅደስ የዛሬውን ታሪክ የምታስታውስ ከሆነ፣ ክፍት ከሆነ እሷን እየተሳለምን የእንባውንም ቅርጽ በእሷ ላይ እያየን እንሄዳለን። እዛ አካባቢ ትልልቅ የመቃብር ቦታዎች አሉ። ትልልቅ የመቃብር ቦታዎች አሉ። እነሱንም እያየን እንሄዳለን። ጌቴሴማኒ አካባቢ ስንደርስ ከኢየሩሳሌም አካባቢ ያለን በእግራችን ነው የምንሄደው። ከኢየሩሳሌም ውጭ የመጣችሁት ግን ጌቴሴማኒ አካባቢ አውቶቡሶች ይጠብቋቸዋል። በዛ እንሄዳለን ማለት ነው። አጸደ ሐምል ጌቴሴማኒ የእመቤታችን መቃብር፣ በስተቀኝ በኩል የማርያም መግደላዊትን መቃብር፣ በዚህ በስተ መጀመሪያ ላይ የምናገኛት ደግሞ ይቺ ፍላሚት ዶሚኒት፣ እዚህ ጋር ያለው 60 የነቢያት ደቀ መዛሙርትና ሶስት ነቢያት የተቀበሩበትን እሱን እያየን እንቀጥላለን ማለት ነው። እንግዲህ ታላላቅ ምሁራን ሊቃውንት እያሉ እኔ ስላደረቅኳችሁ ይቅርታችሁን እየጠየቅኩኝ የኔን ድርሻ ለመታዘዝ ያህል እዚህ ላይ ያበቃለሁ። እግዚአብሔር ይስጥልን፣ ዓመቱ ያድርሰን።
ቃለ ሕይወት ያሰማልን።